ፍጹም በወደደን በአንድያ ልጇ በጌታችን በኢየሱስ ክርስቶስ ስም እንደምን ሰነበታችሁ? እንደምን አላችሁ? ከኔ ጋር ክብሩ ይስፋ ለመድኃኔዓለም፣ ሁሉ ሰላም፣ ሁሉ መልካም ነው። የእናንተም ሰላም በያላችሁበት ብዝዝት ይበልልኝ። እንዲሁም የተለያየ የእምነት ተከታዮች በያላችሁበት ሰላምታዬ ይድረሳችሁ። ለሁላችሁም የሸዋ ልጅ ቲዩብ የሚለውን አበረታቱኝ፣ አጠነካክሩኝ ማለት ነው። ያው አዲስ ከፋች ነኝ። Like፣ subscribe፣ share እያደረጋችሁ አበረታቱኝ። ለምታበረታቱኝም እህቶቼ ወንድሞቼ እግዚአብሔር ያክብርልኝ። እንግዲህ በዚህ ቻናል ላይ የተለያዩ መንፈሳዊ ግጥሞች፣ መንፈሳዊ የሆኑ ነገሮችን ነው ይዤ የምመጣው ማለት ነው። ለእናንተ ይጠቅማቸዋል ብዬ ያሰብኩትኝን ማለት ነው። እንደ እግዚአብሔር ቸርነት እንደ እግዚአብሔር ፍቃድ ማለት ነው። ሁላችንም እንግዲህ ሰው ያስባል እግዚአብሔር ይፈጽማል ማለት ነው። እና እንግዲህ እኛ ሁላችንም እናስባለን። ሰው ሆኖ የማያስብ የለምና አስበን ይሆናል አይሆንም የሚለውን ነገር ፈጣሪ ነው የሚያውቀውና ሁላችንም መጀመር አለብንና እንግዲህ በእግዚአብሔር ቸርነት በእግዚአብሔር ፍቃድ ሁሉ ነገር ይሆናል። እኛ ባልነው አይደለም፣ ሁሉ እሱ እግዚአብሔር የፈቀደዋልና ማለት ነው። እና ዛሬ አንድ መንፈሳዊ ግጥም ይዤ መጥቻለሁኝ ማለት ነው። ቪዲዮን ከመጀመራችሁ በፊት like፣ subscribe፣ share እያደረጋችሁ ለጓደኞቻችሁ አበረታቱ ማለት ነው። እና ዛሬ አንድ መንፈሳዊ ግጥም ይዤ መጥቻለሁኝ። የግጥም ርዕስ ምን ይላል መሰላችሁ? ስሚኝ የሔዋን ልጅ አጭር ግጥም ይዤላችሁ መጥቻለሁኝ ማለት ነው። ስሚኝ የሔዋን ልጅ በጥሞና አዳምጪኝ፣ እስኪ ልጠይቅሽ አንድ ጥያቄ አለኝ። ክርስቶስ አማኝ ነኝ ክርስቲያን ነኝ ብለሽ በአንገትሽ ላይ መስቀል አንጠልጥለሽ የተዋህዶ ልጅ ነኝ መልካም ነው መኖርሽ፣ የእምነትሽ መገለጫ መስቀል ብቻ ነው፣ ሌላ ብልጭልጩ ይሄ ሁሉ ከንቱ ነው። እኔ ክርስቲያን ነኝ ኦርቶዶክስ ተከታይ እያልሽ ትያለሽ፣ እስኪ እምነትሽ ይታይ። አጭር ሱሪ ለብሰሽ ወየን ወየን እያልሽ ባለሽም ጸጉር ላይ ቀጥለሽ ቀጣጥለሽ ኩልና ላፕስቲክ ሁሉን ተኳኩለሽ ወጣት አዛውንቱን ሁሉን እያስማረክሽ ይህን ሞኝ ሕዝብ ወደ እሳት ሰደድሽ። እግዚአብሔር በአምሳሉ ውብ አድርጎ ፈጥሮሽ ለምንድን ነው እህቴ ይሄን ማድረግሽ? በእውነት አድምጪኝ ከልብሽ ሁኝና ይህን ሞትን እንጂ አያስገኝም ጤና። ከታናናሾችሽ አሰናካይ ቢኖር ድንጋይ ተሸክሞ ይጣለው ወደ ባህር። በመጽሐፍ ቅዱስ ይህን ኃይለ ቃል ጌታችን ኢየሱስ ክርስቶስ በወንጌል ተናግሯል። የእግዚአብሔር ቃል ትእዛዝን ረስተሽ እርቃንሽ መሆኑ ስንቱን ሰው አሳትሽ። ከዚህ ክፉ ስራ በቃ ተጠበቂ፣ ቀሚስሽን ልበሽ ሱሪሽን አውልቂ። በስላሴ ያጸኑት ይህን ንጹሕ ድንግልና በሰይጣን አምርራ ለምንስ ይበልሽ? በአንቺ ሞት ሞቶ ሕይወትን የሰጠሽ ከሰይጣን መንጋጋ መዝርጦ ያወጣሽ በቀራንዮ አደባባይ መስቀል ላይ የዋለው በአምስቱ ችንካር የተቸነከረው ለማንም አይደለም እህቴ ላንቺ ነው። ልብሱንም አውልቀው ዕጣ ሲጣጣሉበት እርቃኑን አድርገው በጅራፍ ሲገርፉት ደግሞ ይባስ ብለው መስቀል ላይ ሰቀሉት። አሳልፎ ሰጠ ራሱን ለሞት። ይሄ ሁሉ መከራ ያለፈው በትዕግስት አንቺን ለመምሰል ነው ከሞት ወደ ሕይወት። ሰማይና ምድር በቃሉ ያጸና አንቺን ከፍ አድርጎሽ እርሱ ዝቅ አለና። እስኪ አስቢው እህቴ የመስቀሉን ፍቅር እርቃኑን ሞቶልሽ ስለ አንቺ ሳያፍር በእግሩ ዲያብሎስ ስትኖሪ በጭንቀት ክርስቶስ አወጣሽ ከዛ ከሲኦል እሳት። በአንቺ ሞት ሞቶ ሕይወትን ሰጥቶሻል። ዳግመኛም ለሴጣን ለመሆን ለምንስ ያምርሻል? የምታደርጊው ሁሉ ኃጢአት ርኩሳት ነው፣ ላንቺ አይጠቅምሽም እህት ዓለም ጣየው። ከኃጢአትም በላይ የትርፍ ኃጢአት በስጋም ውርደት በነፍስም የዘላለም ሞት።
ይህ ነው ውጤቱ አያስገኝም ሕይወት። ዳግምም ለፍርድ መምጫው ሰዓቱ ተደርሷል። ትዕዛዙን ጠብቀሽ ብትኖር ይሻልሻል። የእስከ ዛሬው ኃጢአት እህቴ ይበቃል። በቃ ተመለሽ፣ እግዚአብሔር ይሻልሻል። ዛሬ በርህሩህ ፍቅር ይጠራሻል። የዓለም ጌጣጌጥ ሁሉ ነገር ይቅር፣ ቅዱስ ቃሉን ስሚ ግቢና ማህበር። እንግዲህ ውድ ቤተሰቦቼ ከዚህ ከግጥም ላይ ብዙ እየተማራችሁ ይመስለኛል። ምክንያቱም እኛ ሴቶች እንግዲህ ኦርቶዶክሳዊ በአባቶቻችንም እንደሚነግሩን ከቀሚስ ውጭ እንደማንለብስ ነው እንግዲህ አባቶቻችንም የሚያስተምሩን ለእኛ ለኦርቶዶክሳዊ ማለት ነው። በሌላም ሃይማኖት ያላችሁ ሊሆን ይችላል አላቅም፣ ግን በእኛ በኦርቶዶክሳዊ ነገር ይሄ አይፈቀድም፣ ሱሪ እንደማንለብስ ማለት ነው። ሱሪ ባንለብስ እየተመረጠ ይሆናል፣ ለእምነታችንም ጥሩ አይደለም ማለት ነው። ከዚህ ከመንፈሳዊ ግጥም ብዙ ነገር የተረዳችሁ ይመስለኛል ማለት ነው። እህቶቻችን ሃይማኖታችንን ባንጥል፣ ሃይማኖታችንን ብንጠብቅ፣ ደግሞ ባለፈውን ቪዲዮ ሰርቻለሁኝ፣ በስልካችን ብዙ ነገር የማህበር ላይ ገብተን ብናገለግል የማናውቀውን ነገር ማወቅ እንችላለን ማለት ነው። በመንፈሳዊ ነገሮችም በስልካችን የአባቶቻችን ትምህርት በማዳመጥ መንፈሳዊ ማህበር ላይ በመግባት ብዙ ነገር ህይወታችን ሊቀየር ይችላል። በተለያየ ሚዲያዎች ላይ ጊዜያችንን ከምናባክን እየሰራን በቃ የአባቶች ትምህርቶች ብናዳምጥ፣ መንፈሳዊ ነገር ብናገለግል በቃ ለእኛ ህይወታችንን የበለጠ ይቀይራል። ግን አሁን ያለው ዘመን ላይ በቃ ሃይማኖታችንን እያሳሳተን ያለን ዘመን ያለብን ማለት ነው። ግን እኛ ደግሞ አውቀን ሃይማኖታችንን መጠበቅ አለብን። የተለያየ ሃይማኖት ያለን ሃይማኖታችንን ግድ መጠበቅ ያስፈልገናል ማለት ነው። እና ሱሪ እንግዲህ በጣም የተከለከለ ነው። ከሱሪ ብንወገድ እኛ የሚያምርብን በቀሚስ ሲሆን በጣም ያምርብናል ማለት ነው። እግዚአብሔር ፈጣሪ ሁላችንም ከክፉ ነገር ሁሉ ይሰውረን። መጪውን ጊዜ መጪውን ዘመን ፈጣሪ ሰላም ያደርግልን ማለት ነው። ሁላችንም በያለንበት ፈጣሪ ይጠብቀን። ከዚህ በላይ የምናገለግልበትን ፈጣሪ ያድለን ማለት ነው። ሁላችንም የእግዚአብሔር ቸርነትና ምሕረቱ አይለየን። ፈጣሪ ሁላችሁንም ይጠብቃችሁ። እንግዲህ አበረታቱኝ። መንፈሳዊ ግጥሞችን መንፈሳዊ የሆኑ ነገሮችን ይዤ እመጣለሁ ብዬ አስባለሁኝ። እንግዲህ ያው ዩቲዩብ መስራት ወደ ሚዲያ መቅረብ ያው ማንኛውም አለ ልፋት አይሆንም፣ ሁሉም ነገር በልፋት ነውና አበረታቱኝ፣ አጠነካክሩኝ፣ እየደመራችሁ share እያደረጋችሁ አበረታቱኝ ማለት ነው። ውድ ቤተሰቦች፣ የእግዚአብሔር ቤተሰቦች፣ ቪዲዮን የምታዩ እህቶቼ፣ ወንድሞቼ አጠነካክሩኝ ብዬ በእግዚአብሔር ስም እጠይቃችኋለሁ። ሁላችንም እግዚአብሔር ያበርታን፣ እግዚአብሔር ለቅድስት ሀገራችን ያብቃን፣ ቤተሰቦቻችንን ሰላም ያደርግልን ማለት ነው። መጪውን ዘመን እግዚአብሔር ይባርክልን። በያላችሁበት ሰላማችሁ ብዝዝት ይበልልኝ ማለት ነው። ይሄ ነው የምላችሁ፣ ሌላ ምን የምላችሁ ነገር የለም። አበረታቱኝ፣ አጠነካክሩኝ። ለሁላችሁም ሰላምና ጤና ይብዛላችሁ በያ።